21ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ በ21ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ከጎን ያለችውን all የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ ይደርሷችኋል። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ አስቀምጡልኝ። ለጥያቄዎቻችሁ መልስ የጤና ባለሙያዎችን በማማከር የምሰጥ ነው የሚሆነው። በሀሳቦቻችሁ ደግሞ እንማማርባቸዋለን። ሁል ጊዜ እንደምላችሁ ይህ መረጃ ለእናቶች ቢደርሳቸው በጣም ነው የሚጠቀሙበት። አባቶች ቢሰሙት እናቶችን ያግዙበታል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት እጠይቃለሁ። አሁን በቀጥታ ወደ መረጃው እማልፍ ይሆናል። አብራችሁን ቆዩ። 21ኛ ሳምንት የእርግዝና ጊዜ ከዚህ ቀደም ከነበረበት የእድገት ደረጃ በፍጥነት ጽንሱ እያደገ የሚመጣበት ሳምንት ነው የሚሆነው። ክብደቱ እየጨመረ ሁሉ ነገሩ በጣም እያደገ የሚቀጥልበት ጊዜ ነው። እንደዚሁ በዚህ ሳምንት ከማህፀን ውጭ ለሚኖረው ሕይወት የተለያዩ ነገሮችን ውስጥ ሆኖ ልምምድ የሚያደርግበት ጊዜ ነው። የመስማት፣ የማየት፣ የማሽተት ሌሎችንም ስሜቶች እያዳበረ እየተለማመዳቸው ይመጣል። ከዚህ ቀደም እንዳልኳችሁ ለመጥባትም እንዲያግዘው እጁን ልኮ ወደ አፉ መጥባት የሚጀምርበት ጊዜ ነው። ስለዚህ የተለያዩ ልምዶችን ከዚሁ እየተለማመደና እያዳበረ ይመጣል ከዚህ ሳምንት በኋላ። አሁን ላይ የአጥንት መቅኔ መመረት የሚጀምርበት ጊዜ ነው። የነርቭ ሴሎች ከአንጎልና ጡንቻ መካከል የሚገናኙበት ሳምንትም ይሆናል። ሌላኛው የአይን ሽፋሽፍቱና ቅንድብ ሙሉ ለሙሉ እድገታቸውን አጠናቀው የሚቀመጡበት ሳምንት ነው። እንደዚሁ ሌላ ግን ልምምድ በማድረግ በኩል የመተኛትና የመንቃት ልምምድ አሁን ላይ ያደርጋል። በቀን ከ14 ሰዓት በላይ ውስጥ ላይ ሆኖ በአሁኑ ሰዓት የሚተኛበት ጊዜ ነው የሚሆነው። እንዲሁም ከዚህ ሳምንት በኋላ እናትየው የምትመገበውን ማንኛውንም ምግብ ጣዕም የመለየት ችሎታ ይኖረዋል። ይህም በሚያገኘው ፈሳሽ መልክ ወደ ውስጥ በሚገባው ምግብ የትኛውን ምግብ እንደተመገበች ጣዕም መለየትና ማወቅ የሚጀምርበት ሳምንት ይሆናል ከዚህ በኋላ። ስለዚህ የምትበይው ምግብ እኩል ከማግኘት በተጨማሪ ጣዕሙ ምን ይመስላል የሚለውንም ነገር እያዳበረ ነው የሚመጣው። የፅንሱን የእድገት መጠን በተመለከተ 10.5 ኢንች አካባቢ ይሆናል በዚህ ሳምንት። እንደዚሁም 350 ግራም ክብደት ይኖረዋል። በአጠቃላይ ይህ ደግሞ መጠነኛ የሆነ የሙዝ መጠን እንዲኖረው ያስችለዋል ማለት ነው። አሁንም የደም ዝውውሯ በጣም ስለሚጨምር፣ የፅንሱ እድገት መጠን እየጨመረ ስለሆነ፣ እንዲሁም የእርግዝና ሆርሞን መመረት ስለሚቀጥል የተለያዩ ምልክቶችን ማሳየት ትቀጥላለች። በተለይ የሰውነት ቆዳ ማሳከክ እና stretch mark መውጣት አሁንም የሚቀጥል ነው የሚሆነው። ለዚህም ሲባል የተለየ የሆነ የቆዳ እንክብካቤ ማድረጓን መቀጠል ይኖርባታል። ሌላኛው ምልክት የሆድ መነፋት፣ የምግብ አለመፈጨት እና ቃር በጣም የሚያስቸግሯት ምልክቶች ይሆናሉ ከዚህ ሳምንት በኋላ። ስለዚህ ሆዷን ለስለስ ሊያደርጉላት የሚችሉ በፕሮቲን የበለጸጉ ምግቦችን መመገብ፣ በቂ የሆነ ፈሳሽ ማግኘት፣ እንቅስቃሴ ማድረግ ይህ እንዲወገድላት ወይንም ደግሞ ጉዳቱ እንዲቀንስላት አስተዋጽኦ ይኖራቸዋል። ስለዚህ እነዚህ ምልክቶች እስከ መጨረሻ ሊቀጥሉ የሚችሉ ናቸው። ሌላው የአፍንጫ መድረቅ፣ ነስር የሚቀጥል ምልክት ሊሆን ይችላል። ሌላኛው ምልክት የሚሆነው እንዳልኳችሁ ከፍተኛ የሆነ የደም ዝውውር ስለሚኖር የታችኛው እግር አካባቢ ወይንም ደግሞ ጉልበት አካባቢ ያሉ መገጣጠሚያዎች ላይ የጅማት መወጣጠር ሊገጥማት ይችላል። ስለዚህ ይህንን ለመከላከል ብዙ ሰዓት ከመቀመጥ፣ እንደዚሁም ብዙ ሰዓት ደግሞ በተቃራኒው ከመቆም፣ ብሎም እግርን አነባብሮ ከመቀመጥ ራሷን መከልከል ይኖርባታል። እነዚህን በማድረግ፣ እንቅስቃሴ በማድረግ ይህንን ችግር ልትከላከለው ትችላለች። እንደዚሁም ሌላው ምልክት የሚሆነው ድድ አካባቢ ማበጥና መድማት መኖር ነው። ይህንንም በተለይ መድማቱ የሚኖረው ጥርሷን በምትታጠብበት ሰዓት ስለሆነ ለስለስ ያሉ ብሩሾችን በመጠቀም ይህንን የድድ መድማት ልትከላከለው ትችላለች። ሌላው አዲስ ምልክት እርግዝናው ክብደቱ እየጨመረ ስለሚመጣ የሚዛን አለመጠበቅ ችግር ሊገጥማት ይችላል። ይህንንም ብዙ ሰዓት ባለመቀመጥ፣ ሲቀመጡም ቀስ ብሎ በመቀመጥ፣ ሲነሱም ቀስ ብሎ በመራመድ ልትከላከለው ትችላለች። በተለይ ደግሞ ይህ የሚዛን አለመጠበቅ በጣም እየተስተዋለባት ካለ በእርግዝና ወቅት የሚመከሩ ጫማዎችን ማድረግ ይኖርባታል። እንደዚሁም በጣም እርጥበት ያላቸው ጎዳናዎች ላይ የምትጓዝ ከሆነ ጥንቃቄ ማድረግ ይኖርባታል። ሌላኛው ከዚህ ሳምንት በኋላ የሚመጣው ምልክት ከእምብርት በታች ህመም መኖር ነው። ስለዚህ ከእምብርት በታች ያለው የሆድ አካባቢ ላይ ከፍተኛ የሆነ ህመም ሊሰማት ይችላል። የማህፀን ቁርጠትን ጨምሮ ከዚህ በታች ህመም ከዚህ ሳምንት በኋላ ሊመጣባት የሚችለው ምልክት ነው። እንደዚሁም የክብደት መጨመርም ሌላኛው ምልክት ይሆናል ከዚህ ሳምንት በኋላ። ከዚህ ቀደምም የክብደት መጨመሩ ምልክት ሆኖ የመጣ ነው። ስለዚህ በአጠቃላይ እነዚህ ምልክቶች የሚቀጥሉ ናቸው። አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል ያለባት ጊዜ ነው የሚሆነው። እንዳልኳችሁ ለቆዳዋ የተለየ የሆነ እንክብካቤ ማድረግ አለባት። እንደዚሁም አስተኛኘቷን ማስተካከል፣ መቆጣጠር ይኖርባታል። በጀርባዋ ከመተኛት፣ በሆዷ ከመተኛት አሁንም መከልከል አለባት። ይህንን ነገር በጥንቃቄ መቀጠል ያለባት ጊዜ ነው። ሁሌ እንደምላችሁ በግራዋ ብትተኛ ሰላማዊ እንቅልፍ ለማግኘት፣ ምቾት ያለው እንቅልፍ ለመተኛት ያግዛታል። ስለዚህ በግራዋ መተኛት ይኖርባታል። ሌላው እንክብካቤን በተመለከተ አሁንም አመጋገብን ነው የሚመለከተው። እስከ መጨረሻው ድረስ በእርግዝና ወቅት የሚመከሩ የተመጣጠኑ ምግቦችን መመገቧን መቀጠል ይኖርባታል። በተለይ በተለይ iron ያላቸውን፣ በፋይበር የበለጸጉ ምግቦችን መመገብ አለባት። ስለዚህ በቂ የሆነ ካሎሪ በቀን ማግኘት ስላለባት በአጠቃላይ በእርግዝና ወቅት የሚመከሩ ከዚህ በላይ እንደምትመለከቷቸው እነዚህን ምግቦች በመመገብ መቀጠል ይኖርባታል። ከዚሁ ጋር በተያያዘ በቂ የሆነ ፈሳሽ ማግኘት መርሳት የለባትም። ውሃ መጠጣቷን አሁንም መቀጠል ያለባት ጊዜ ነው። ከጭንቀት፣ ከድብርት ራሷን ሊያላቀቁ የሚችሉ ነገሮችን ማድረግ አለባት። ምክንያቱም በዚህ ወቅት ምናልባት ለጭንቀት ተጋላጭ የምትሆንበት ጊዜ ስለሚሆን ይህንን ነገር ማስተካከል ይኖርባታል። ወይንም ደስ የሚል ጊዜ ለማሳለፍ በተቻላት አቅም ከቤተሰብ ጋር ጥሩ ጊዜ ማሳለፍ፣ ከጓደኞች ጋር ጥሩ ጊዜ ማሳለፍ፣ የማህበራዊ ህይወቷን የተሻለ በማድረግ ይህንን ችግር ልታስወግደው የሚገባበት ጊዜ ነው። ሌላው ከዚህ ጉዳይ ጋር በተያያዘ አሁን ላይ አዲስ የቤተሰብ አካል ቤተሰቡን ሊቀላቀል ነው። ከዚህ ቀደም ልጆች ሊኖሩ ይችላሉ፣ ወይንም ደግሞ ልጆችም ላይኖሩ ይችላሉ። ልጆች ያሉበት ቤት ከሆነ አዲስ የቤተሰብ አካል ሊቀላቀል እንደሆነ እያሳወቁ መሄድ፣ በኋላ ላይ ከሚመጣ ቅናት፣ በኋላ ላይ ከሚመጣ መገፋፋት፣ አለመቀበል ሊኖር ስለሚችል ይህንን ነገር ለማስወገድ እያሳወቁ መሄዱ ተገቢ ነው። እንደዚሁም እንዳልኳችሁ አዲስ የቤተሰብ አካል ሊመጣ ስለሆነ በኢኮኖሚ የገንዘብ አቅም ከፍ ማድረግ ያስፈልጋል። ስለዚህ ይህንንም ከግምት በማስገባት ዝግጅት ማድረጋቸውን ቤተሰቦች መቀጠል ይኖርባቸዋል። ይህንን ለማስታወስ እወዳለሁ። በአጠቃላይ በ21ኛ ሳምንት ያለው መረጃ ከብዙ በጥቂቱ በዚህ መልኩ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ22ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።